ኢትዮጵያ አብዛኛውን የግንባታ ግብዓቶች ከውጭ የምታስገባ ሲሆን መንግስት በሀገር ውስጥ የሚመረቱና ከውጭ የሚገቡ ጥቃቅን ግብዓቶችን ለማስቆም የተለያዩ ስራዎችን እየሰራ መሆኑን የማዕድን ሚኒስቴር ገልጿል። ከውጭ የሚገቡ ግብዓቶችን ለመቀነስ በሚል የተለያዩ አምራች ፋብሪካዎች በሀገሪቱ ያሉ ቢሆንም በአሰራር፣ በፖሊሲና በጥሬ ዕቃ አቅርቦት እጥረት ምክንያት በበቂ ሁኔታ ምርት ማምረት እንዳቃታቸው ይገለጻል። ለግንባታ ግብዓት ከሚሆኑ ጥሬ ዕቃዎች ውስጥ አንዱ ብረት ነው። በተለይም ከቅርብ ጊዜ ወዲህ ከፍተኛ እጥረት መኖሩና በዋጋ መናር ሳቢያ በግንባታው ዘርፍ ላይ ለተሰማሩ ባለሙያዎች ፈተና እንደሆነባቸው ሲናገሩ ይደመጣል። የማዕድን ሚኒስቴር ከውጭ የሚገቡ ግብዓቶችን ለመቀነስ የተለያዩ ስራዎችን እየሰራ እንደሚገኝ ተገልጿል።
አሁን ባለፈው ጊዜ የ Minister of Council አንዱ ትልቅ እርምጃ ሊሆን የሚችል የወሰንነው ከውጭ የሚገቡ ጥቃቅን ነገሮች በሀገር ደረጃ የምናመርታቸውን እንዳናስገባ ነው መንግስት የወሰነው። የብረት ፋብሪካ 18 የብረት ፋብሪካዎች አሉ ኢትዮጵያ ውስጥ። 14ቱ የብረት ፋብሪካ ስሬታቸው የኢትዮጵያን ማዕድን ወደኋላ ሄዶ ፈልጎ አምርቶ እሱን እንዲያመርቱ ተደርጎ አይደለም ፋብሪካዎቹ የተገነቡት። ይሄ የትርክት ጉዳይ ነው። ትርክቱን መቀየር ያስፈልጋል። ፋብሪካዎቹ የተገነቡት ከውጭ የሚገቡ ብረቶችን ተጠቅሞ ትንንሽ ነገር ጨማምሮ መሸጥ ነው።
የብረት እጥረትን ለመቅረፍ በሀገሪቱ ከጥቅም ውጭ ሆነው የተለያዩ ተቋማት ውስጥ የሚገኙ ጥቃቅን ብረቶችን ለኩባንያዎች የመሸጥ ስራ እየተሰራ መሆኑን የማዕድን ሚኒስትሩ ታከለ ኡማ ተናግሯል።
በየቦታው ያሉ በመከላከያም፣ በኢትዮጵያ Metal Engineering፣ በእያንዳንዱ መስሪያ ቤት ያሉት ስብርባሪ ብረቶችን በመጠነኛ ዋጋ ኩባንያዎቹ እንዲገዙ እያደረግን ነው። ዋናው ሀሳብ ግን እነዚህ ጊዜያዊ መፍትሄዎች ናቸው። ዋናው ሀሳብ በኢትዮጵያ ውስጥ ያለውን የብረት ማዕድን ፍለጋ የላቦራቶሪ ማረጋገጫ ስራ እየሰራን ነው። ለዚህ የሚመጥን ኩባንያ እየመረጥን ነው። ጥናቱን ከጨረስን በኋላ መንግስትና የግሉ ባለሀብት የሀገሬውም የውጭም አንድ ላይ ሆነን ወደ ምርት እንገባለን። እሱ አመታት ይወስዳል። አመታት ማለት ብዙ አመት ማለት አይደለም።
ከዚሁ ጋር ተያይዞ ለግንባታ ግብዓትነት የሚውለው ሲሚንቶ ዋጋው የማይቀመስ ሆኖና እጥረት ተከስቶ ግንባታዎች ሲስተጓጎሉ ታይቷል። ለዚህም መፍትሄ ነው ያለው መንግስት የተለያዩ እርምጃዎችን ወሰድኩ ቢልም በዘላቂነት ችግሩ ሲፈታ አይታይም። የማዕድን ሚኒስትሩ እንዳሉት በሀገሪቱ የተለያዩ የሲሚንቶ ፋብሪካዎች በበቂ መልኩ እንዳያመርቱ የተማረ የሰው ኃይል በበቂ መጠን አለመኖሩ እንቅፋት ሆኖባቸዋል።
ሲሚንቶ ፋብሪካ ሁለት ፋብሪካዎችን ወስጄ ላስረዳችሁ። ዳንጎቴ የሚባልና ደርባ የሚባል ቴክኖሎጂያቸው አንድ ነው። የምርት አቅማቸውም አንድ ነው። የሚጠቀሙት ጥሬ ዕቃም አንድና ያው ነው። ዳንጎቴ 100% efficient ነው። 100% ያመርታል። ደርባ 67% ያመርታል። የዚህ ዋናው ችግር ይሄንን የሚሰራ እጅ የለም። የተማረ የሰው ኃይል operate የሚያደርግ፣ ማሽን የሚያንቀሳቅስ፣ ትንንሽ ነገሮች ድንጋዮች ሲሰነቀሩ እሱን የሚያስተካክል እጅ የለም።
በዘርፉ ያለውን የተማረ ሰው ኃይል እጥረት ለመቅረፍ በሆለታ የቲቪቲ ኮሌጅ እንዲከፈትና ችግሩ እንዲቀረፍ የማድረግ ስራ እየተሰራ ይገኛል ተብሏል።
ስለዚህ አንደኛው የሰው ኃይል ጉዳይ ባለፈው ጊዜ ከኦሮሚያ ክልል መንግስት ጋር ተነጋግረን ሆለታ አካባቢ ፋብሪካዎች ወደዚህ ስለሚበዙ ሆለታ አካባቢ መንግስት own ያደረገው TVET ኮሌጅ ለሲሚንቶ አምራች እንዲሰጥ አድርገን የሲሚንቶ አምራቾቹ የሰው ኃይል የሚያመርቱበት ቴክኖሎጂ የሚያሰርጹበት አንድ TVET ኮሌጅ መንግስት ለአምራቹ ሰጥቷል። እሱን ቶሎ ብለን የሚያስፈልገውን ግብዓት ካሟላን የ operation issue ን እየፈታን እንሄዳለን። ሁለተኛ የ management የራሳቸው የ management ጉዳይ ነው።
ሚኒስትሩ አክለውም በፋብሪካዎች ውስጥ የአሰራር ችግር መኖሩን ገልጸው የሲሚንቶ ምርትን ሲያከፋፍሉ የቆዩ ኤጀንቶችን በማስወጣት መንግስት እንዲቆጣጠረው የማድረግ ስራ መሰራቱን አመላክቷል።